ድሬቲዩብ ሚዲያ በዛሬው የማለዳ የዜና እወጃው መንግስት ያለውን ሕግ በቅጽበት ለውጦ ምርጫ ለማካሄድ ምንም አይነት ፍላጎት እንደሌለው ተነገረ። በአማራ ክልል ሰሜን ወሎ ዞን በመርሳ ሕገወጥ የተባሉ ቤቶች ፈረሱ። ደንበኞች የኢትዮጵያ ፖስታ አገልግሎት ድርጅት ላይ ቅሬታ አሰሙ። የ30 የበጎ አድራጎት ድርጅቶችና ማኅበራት ንብረት እንዲተላለፍ ተደረገ። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ፕሬዝደንት የነበሩት አቶ አማኑኤል አብርሃም አረፉና የዓለም አቀፉ ፍርድ ቤት በአፍሪካ መንግስታት ዘንድ ተቀባይነት እያጣ መምጣቱ ተገለጸ። የሚሉትን አበይት ወሬዎች የሚያስቃኘን ይሆናል። በቅድሚያ መንግስት ያለውን ሕግ በቅጽበት ለውጦ ምርጫ ለማካሄድ ምንም አይነት ፍላጎት እንደሌለው ተነግሯል። የአስቸኳይ ጊዜ አዋጁ ሕግን ለማስከበር ታልሞ የወጣ ጊዜያዊ መፍትሄ እንጂ ዘላቂው መፍትሄ ግን ፖለቲካዊ እርምጃ እንደሆነ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ሚኒስትር አስታውቀዋል። የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ሚኒስትር ኃላፊ አቶ ጌታቸው ረዳ መንግስት ያለውን ሕግ በቅጽበት ለውጦ ምርጫ ለማካሄድ ምንም አይነት ፍላጎት እንደሌለውም ተናግረዋል። ከሶማሊያ የተለያዩ ስፍራዎች የኢትዮጵያን ወታደሮች ለማውጣት የተጀመረው እንቅስቃሴ በሀገር ውስጥ ከተጣለው የአስቸኳይ ጊዜ አዋጅ ጋር አይገናኝም ብለዋል ሲል የአሜሪካ ድምፅ ትላንት ማምሻውን ዘግቧል። በአማራ ክልል ሰሜን ወሎ ዞን የምትገኘው የመርሳ ከተማ በርካታ ቤቶችን ሕገወጥ ናቸው በሚል ፈርሰዋል። ቤታቸው የፈረሰባቸው ያለመጠለያ መቅረታቸውንና ንብረታቸው ላይ ጉዳት መድረሱን የከተማዋ ነዋሪዎች ተናግረዋል። ቤቶቹ የፈረሱት በመርሳ ከተማ ዙሪያ በሚገኙት አቧሬ፣ ወረላሎ እና ቀበሮ ሜዳ በተሰኙ አካባቢዎች ነው። የከተማው አስተዳደር ቤቶችን ማፍረስ የጀመረው ትላንት ጠዋት እንደነበረና እርምጃው እስከ እኩለ ቀን መቀጠሉን ነዋሪዎች ለዶቼ ቬለ ገልጸዋል። የአካባቢው ፖሊስ፣ ሚሊሻና አፍራሽ ግብረ ኃይል በዶዘር በመታገዝ ቤቶቹን ሲያፈርሱ መመልከታቸውን ያስረዳሉ። ስማቸው እንዳይገለጽ የጠየቁ የከተማይቱ ነዋሪ አንዳንዶቹ ቤቶች ንብረታቸው በውስጥ እንዳለ ይፈርሱ እንደነበረ ይናገራሉ። በጣም አስቸጋሪ ነው። ዕቃ፣ ንብረት የወጣ ምንም ነገር የለም። በዶዘርና በተለያየ ነገር ነው እየፈረሰ ያለው። ሕገወጥ ቤት ተብለው ነው የፈረሱት። አሁን ህዝቡ ሜዳ ላይ ነው ያለው ሲሉ ትላንት በመርሳ ስለነበረው ሁኔታ ይገልጻሉ። ሌላኛው የከተማዋ ነዋሪም ተመሳሳይ ሁኔታ እንዳስተዋሉና ከየቤቶቹ የተነቀሉ ጣሪያዎች በመኪና ተጭነው እንደተወሰዱ መስማታቸውን ያስረዳሉ። ሰዎቹን ውጪ ላይ አድርገው ጣራውንና ቆርቆሮውን እየገፈፉ ወዲያው ወሰዱት ነው የሚሉት። ከሰዓት የለም። ጠዋት ላይ ማርፈጃቸውን ግን እየጫኑ ወስደዋል። ቤት ውስጥ እያሉ እሪ እያሉ እያለቀሱ ነው አፍርሰው የሄዱት ብለዋል። የሚፈርሱ ቤቶችን በሚመለከት የተቋቋመ ኮሚቴ ቤት አልባ የሆኑትን ሰዎች ምን እናድርጋቸው በሚል ስብሰባ እንደተቀመጠ መስማታቸውን ይናገራሉ። በአካባቢው ነዋሪ የሆኑና ሕገወጥ ስለተባሉ ቤቶች መረጃ ለኮሚቴ ሲሰጡ የነበሩ እንኳን እነዚህ ሰዎች የት ሊያድሩ ነው፣ ብርድ እየመጣ ነው ሲሉ መወያየታቸውንም ይጠቁማሉ። በከተማዋ በትንሹ ከ300 እስከ 400 ቤቶች እንደፈረሱ አንድ የከተማዋ ነዋሪ የተናገሩ ሲሆን ሌሎች ግን ቁጥሩ ከዚያም በላይ ከፍ ሊል ይችላል ይላሉ። በቁጥሩ ላይ እንዳለው ልዩነት ሁሉ ቤታቸው ለፈረሰባቸው ነዋሪዎች ቅድመ ማስጠንቀቂያ መሰጠት አለመሰጠቱ ላይም ነዋሪዎች ልዩነት ያሳያሉ። በአንድ ወገን ያሉት አፍራሽ ግብረ ኃይሎች ድንገት መጥተው ቤቶቹ ማፍረስ እንደጀመሩ ሲናገሩ፣ ሌሎቹ ደግሞ ከሳምንት በፊት ማስጠንቀቂያ ተሰጥቷል ባይ ናቸው። ምንም የተነገረ ህዝቡ ያወቀው ነገር የለም። ህገወጥ ቤት በሚል ነው እያፈረሱ ያሉት። ህዝቡ የሰማው ነገር የለም። ዕቃ ያወጡት ነገር የለም። እዚያው ላይ እያተረማመሱት ነው ያሉት። እናም በጣም አስቸጋሪ ሁኔታ ነው ያለው። ህዝቡ አሁን ለቅሶ ላይ ነው የሚሉት ስማቸው እንዳይገለጽ የጠየቁት የከተማዋ ነዋሪ ናቸው። ከሳምንት በፊት ማስጠንቀቂያ ተሰጥቷል የሚሉት የከተማዋ ነዋሪ በበኩላቸው ይፈርሳል ብለው በአብላጫ አስወስነዋል። ከሳምንት በፊት ይፈርሳል ብለው ነግረዋቸዋል። ቤቶቹ የፈረሱት በሕገወጥ መንገድ ተገንብተው ተብለው ነዋሪዎቹ ይገልጻሉ። ሆኖም አንዳንዶቹ ካርታ የነበራቸው እንደሆነና የቤቶቹ ባለቤቶች ከአካባቢው አርሶ አደር መሬት ገዝተው ግንባታ ሲያከናውኑ በአስተዳደሩ በኩል በዝምታ መታለፉን ወደኋላ መለስ ብለው ያስታውሳሉ። ሰዎች እኖሩበታለን ብለው ከገበሬውም እየገዙ የሰሩ አሉ። ደብተርም ያላቸው መኖሪያ ብለው እየኖሩ ያሉ እየኖሩበት ቢሆንም ሕገ ወጥ ነው በማለት ጠቅላላ ትላንት ጠዋት ጀምረው ሲያፈርሱ ነው የነበረው ይላሉ የከተማው ነዋሪ። በከተማ ዳር በተገነቡት ቤቶች ውስጥ ነዋሪ የነበሩት ግለሰቦች በአብዛኛው በዝቅተኛ ገቢ የሚተዳደሩ እንደነበሩ የከተማዋ ነዋሪ ያብራራሉ። የገጠር ሰዎች ናቸው። ከተማ ማን ያስገባቸዋል? የተሻለ ኑሮ ፍለጋ ከገጠር ወደዚያ ይመጡና እዚያ አካባቢ ይሰፍራሉ። ወዴት ይጠጋሉ? ወደ ከተማ። በጉዳዩ ላይ የከተማውን አስተዳደር አስተያየት ለማካተት ያደረግነው ተደጋጋሚ ሙከራ አልተሳካም። የሰሜን ወሎ ዞን አስተዳደር ጽሕፈት ቤት ስለ ጉዳዩ መረጃ የለኝም የሚል ምላሽ ሰጥቶናል። የመርሳ ከተማ ከንቲባ ወይዘሮ ዘቢባ ደጉ ምላሽ ለመስጠት ተስማምተው የነበረ ቢሆንም በተንቀሳቃሽ ስልካቸው ላይ ደጋግመን ብንደውልም ሊያነሱልን አልቻሉም ሲል ዶቼ ቬሌ የአማርኛ ቋንቋ ክፍል ትላንት ማምሻውን ዘግቧል። ደንበኞች የኢትዮጵያ ፖስታ አገልግሎት ድርጅት ላይ ቅሬታ አሰምተዋል። የኢትዮጵያ ፖስታ አገልግሎት ድርጅት ከሚሰጣቸው አገልግሎቶች አንዱ የሆነው የፈጣን መልእክት አገልግሎት ነው። ሰሞኑን ደንበኞች የአገልግሎት ለእንግልት እየዳረገን ነው ይላሉ። በተለይ መልእክት ለመቀበል የዕደላ ክፍሉ ውስን የሰው ኃይል ሲኖረው ደርሷል የተባለ መልእክት ለመቀበል እስከ 30 ደቂቃ የሚረዝም ሰዓትን መጠበቅ ግዴታ እየሆነ ነው። ምንጮቻችን በስፍራው ቆይታ በማድረግ የተመለከቱትም ይህንኑ ነው። መልእክቱን የሚያድሉ ሰዎች ቁጥር ከሁለት አይበልጥም። በርካታ ተገልጋዮችም ተራ እስኪደርሳቸው መጠበቅ ግዴታ የሚሆንበት ሁኔታ ተፈጥሯል። አንዳንዶች ደግሞ ከዚህ በፊት የነበረው አሰራር ከዚህ የተሻለ ነበር፣ አሁን ግን ወደ ኋላ የቀረበት ሁኔታ ነው ያለው ሲሉ ቅሬታ የሚያቀርቡበት ይህ ክፍል መልእክት ለሚቀበሉ ሰዎች መታወቂያቸውን ኮፒ እንዲያደርጉ ማስገደዱና መታወቂያ ኮፒ ለማድረግ ተጨማሪ ወጪና ከመቀበያ ክፍሉ ወደ ራቀ ቦታ በመሄድ የሚባክን ጊዜ እንዲኖር አድርጓል ባይ ናቸው ያነጋገርናቸው ደንበኞች። ከአንድ ምዕተ ዓመታት በላይ ዕድሜን ያስቆጠረው የኢትዮጵያ ፖስታ አገልግሎት የአፍሪካ ፖስታ አገልግሎት ማህበር አባል ሲሆን በሀገራችን ቀደምት ከሚባሉ ተቋማት አንዱ ነው። ተቋሙ ሰሞኑን ለመገናኛ ብዙሃን አገልግሎቱ ፈጣንና ዘመናዊ መሆኑን ገልጾ መግለጫ መስጠቱ ይታወሳል። ባለፈው በጀት ዓመት የተዘጉ የ30 የበጎ አድራጎት ድርጅቶችና ማኅበራት ንብረት ተመሳሳይ ዓላማ ላላቸው መሰሎቻቸው እንዲተላለፍ ተደርጓል ተብሏል። የበጎ አድራጎት ድርጅቶችና ማኅበራት በተለያየ ምክንያት ሲዘጉ ንብረቶቻቸው መሰል ወይም ተቀራራቢ ዓላማ ላላቸውና በስራ ላይ ለሚገኙ ሌሎች መሰሎቻቸው እንዲተላለፍ ይደረጋል። በዚህ መሰረት አምና የተዘጉ የ30 የበጎ አድራጎት ድርጅቶችና ማኅበራት ንብረቶች ተመሳሳይ ወይም ተቀራራቢ ዓላማ ላላቸው ሌሎች ድርጅቶችና ማህበራት መተላለፉ ተነግሯል። ድርጅቶቹና ማህበራቱ በገንዘብ ማጣት፣ በራሳቸው ጥያቄና እንቅስቃሴ ላይ ባለመሆናቸው የተዘጉ እንደሆነም ከበጎ አድራጎት ድርጅቶችና ማህበራት ኤጀንሲ ሰምተናል። የኤጀንሲው ኮሚኒኬሽን ዳይሬክተር አቶ መስፍን ታደሰ እንዳሉት በዘንድሮ በጀት ዓመት የመጀመሪያ 3 ወራትም 12 የበጎ አድራጎት ድርጅቶችና ማህበራት ተዘግተዋል። ድርጅቶቹና ማህበራቱ የተዘጉት በበጀት ማጣት፣ በራሳቸው ጥያቄና ምንም እንቅስቃሴ ባለማድረጋቸው ነው ብለዋል። ስድስት ድርጅቶችና ማህበራት ደግሞ ከመጀመሪያ እስከ መጨረሻ ማስጠንቀቂያ እንደተሰጣቸው ነው የነገሩን ሲል ሸገር ትላንት ማምሻውን ዘግቧል። በሚኒስትርነትና በአምባሳደርነት ለአገራቸው አገልግሎት ያበረከቱትና የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ፕሬዝደንት የነበሩት አቶ አማኑኤል አብርሃም አርፈዋል። ከወንጌላዊት ቤተ ክርስቲያን የክብር ዶክትሬት ያገኙት አቶ አማኑኤል ያረፉት በ103 ዓመታቸው ነው። በወለጋ ቦጂ ወረዳ የተወለዱት አቶ አማኑኤል በስዊድን ወንጌላዊት ሚስዮን ትምህርት ቤትና በተፈሪ መኮንን ትምህርት ቤት ዘመናዊ ትምህርትን ተከታትለዋል። በሐረርጌ አሰበ ተፈሪ ለመጀመሪያ ጊዜ ለተሰራው ትምህርት ቤት በስራ መሪነት የስራ አገልግሎታቸውን የጀመሩት አቶ አማኑኤል ወደ እንግሊዝ ሀገር የኤምባሲ ጸሐፊነት ተዘዋውረው አገልግለዋል። ከኢጣሊያ ወረራ በፊት ጀምሮ በጸሐፊነትና በእንግሊዝ፣ ህንድ፣ በኢጣሊያ ለ21 ዓመታት በሙሉ ስልጣን አምባሳደርነት አገልግለዋል። ከዚያም በኋላ ለ14 ዓመታት በመገናኛ፣ በማዕድንና በልዩ ካቢኔ ሚኒስትር ሆነው ሰርተዋል። ከመንግስት የሥራ ኃላፊነታቸው ጋርም የኢትዮጵያ ወንጌላዊት ቤተ ክርስቲያን የመካነ ኢየሱስ ፕሬዝደንት ሆነው ለተከታታይ 22 ዓመታት በመንፈሳዊ መሪነታቸው ቆይተዋል። በመንፈሳዊ መሪነታቸው በቆዩባቸው ዓመታትም በአገር ውስጥና በዓለም አቀፍ መድረክ ቤተ ክርስቲያኗ ሕጋዊ እውቅና እንድታገኝ ከፍተኛ ጥረት ያደረጉ መሆናቸው ይነገርላቸዋል። አቶ አማኑኤል አብርሃም ያረፉት ጥቅምት 12 ሲሆን የቀብራቸው ስነ ስርዓት ዛሬ በጴጥሮስ ወጳውሎስ መካነ መቃብር ከቀኑ 8 ሰዓት እንደሚፈጸም ለመረዳት ችለናል ሲል ሸገር ኤፍኤም 102.1 ዘግቧል። በመጨረሻም የዓለም አቀፉ ፍርድ ቤት በአፍሪካ መንግስታት ዘንድ ተቀባይነት እያጣ መምጣቱ ተገልጿል። በብዙዎቹ የአፍሪካ መንግስታት ዘንድ ይህ ዓለም አቀፍ ፍርድ ቤት ተቀባይነት እያጣ ነው። የዓለም አቀፉን የጦር ወንጀለኞች መዳኛ ፍርድ ቤት ስራና ዓላማ የሚቃወሙ የአፍሪካ ሀገራት ከፍርድ ቤቱ አባልነት እየወጡ ነው። እስካሁን ብሩንዲ፣ ደቡብ አፍሪካና ጋምቢያ የመሰናበቻ ደብዳቤያቸውን አስገብተዋል። ሌሎቹ ሀገራትም እነሱን ተከትለው ለመውጣት ዳርዳር ማለታቸው ተሰምቷል። በብዙዎቹ የአፍሪካ መንግስታት ዘንድ ይህ ዓለም አቀፍ ፍርድ ቤት ተቀባይነትም እያጣ መጥቷል። የዶቼ ቬሌው አቡበከር ያሎ እንደሚለው ፍርድ ቤቱ የበለጠ ተቀባይነት እንዲኖረው ወደፊት ለውጥ አድርጎ በአዲስ የአሰራር ዘዴ መዋቀር ይኖርበታል ሲል ዶቼ ቬሌ ትላንት ማምሻውን ዘግቧል። የድሬቲዩብ የማለዳ ወሬዎቻችንን ነበሩ። መልካም ቀን ይሁንላችሁ።